በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የእናታችን የቅድስት ፍቅርተ ክርስቶስን ተአምር እንሰማለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ተአምሪሁ ለቅድስት ፍቅርተ ክርስቶስ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የእናታችን የቅድስት ፍቅርተ ክርስቶስ ተአምር ይህ ነው። ጸሎቷና በረከቷ ከሁላችንም ጋር ይሁን፣ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እባቡና ጊንጡን በእግራችሁ ትረግጣላችሁ ብሎ ስልጣን እንደሰጣቸው ቅድስት ፍቅርተ ክርስቶስም በገዳሟ ውስጥ የሚገኘውን እባብ ወይም ዘንዶ መርዘኛ አውሬ መርዙ ከሰው ተዋህዶ እንዳይጎዳ ቃል ኪዳን ስለተቀበለች ዛሬም በእመሙዝ ገዳም ጫካ ውስጥ የሚገኙ በልብ የሚሳቡ አራዊቶች ሰውም ሆነ እንስሳትን ከገዳሙ ክልል ውስጥ ቢነድፉ መርዛቸው አይጎዳም። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል መንግስቱ በአካለ ሥጋ ተገልጦ ሲያስተምር ለእመ ብክሙ ሃይማኖተ መጠነ ህጥእተ ሰናፊ ወትብልዋ ለዛቲ ሰግላ ተመልሂ እምሰርከወ ይከውን ከመ ቃልክሙ ብሎ እንዳስተማረ፣ ይህም ማለት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም አለ። ይህም አምላካዊ ቃል በቅድስት ፍቅርተ ክርስቶስ ተፈጽሟል። ለምሳሌ በገዳም ውስጥ በእርሷ ዘመን ለምግብ የተፈጠረ ዱባ የተባለው አትክልት በብዛት ይበቅል ነበረ። ከፍሬውም ብዛት የተነሳ ቅድስት ፍቅርተ ክርስቶስ እና ሌሎች ቅዱሳን አባቶችና እናቶች ሌሊት ወደ ጸሎት ሲሄዱ የበሰበሰው ዱባ እንደ ጭቃ እያዳለጠ ይጥላቸው ነበረ፣ እግራቸውንም ይውጣቸው ነበረ። ያልበሰበሰውን ፍሬም እንቅፋት እየሆነ ያሰናክላቸው ነበረ። በዚህ ጊዜ እናታችን ቅድስት ፍቅርተ ክርስቶስ ይህ ዱባ እንደ ድንጋይ ተጎልቶ እንቅፋት ይሆናል አለች። ከዚህ በኋላ እናታችን ቅድስት ፍቅርተ ክርስቶስን በዚህ ገዳም ውስጥ ብትበቅል እንጂ ፍሬ አትስጥ ብላ አዘዘችው። ዱባውም ቃሏን አክብሮ እስካሁን ቅጠሉ ቢንዘረፈፍም፣ አበባው ቢያሳስም፣ ሐረጉ ቢጎተትም ዱባ ከገዳሙ ውስጥ አያፈራም። ይኸውም የቅዱሳንን ክብር ያሳያል። እጽዋት እንኳን እንደዚህ ይታዘዙላቸዋል። ከገዳሙ ክልል ውጭ የሚገኙ ሕዝቦች ግን እየተከሉ ይጠቀሙበታል። እናታችን ቅድስት ፍቅርተ ክርስቶስም ገዳሙን ስትመሰረት ከስሚዛ ወይም ከሰንሰሉ ቤተ መቅደስ ሌላ ብዙ አትክልቶችን ተክላለች። ከብዙ በጥቂቱ የሚገኙት ዕፀ ሮማን፣ ደንገል፣ ወይን፣ ሸንኮራ አገዳ፣ ሎሚ፣ ሙዝ ናቸው። ዕፀ ሮማን የተባለችው እንጨት በትንሣኤው ዘጉባኤ ሙታን ተነስተው ስብሰባ በሚያደርጉ ጊዜ ወይከውኑ ከመ ጽፍቀተ ሮማን ተብሎ ምሳሌ የተነገረለት ዕፅ ናት። የፍሬዋም ማማርና ብዛቱ በሺህ ተቆጥሮ አያልቅም። ደንገል የተባለው ተክል አበቃቀሉ አራት ገጽ የሆነ ከራሱ ላይ እንደ ሐር ዝምዝም ያለው ነው። ዛሬም የቅድስት ፍቅርተ ክርስቶስ ጭራ ይባላል። ይህን የተክል ጭራ ከገድሉ ጋር አድርገው መካኖች ልጅ መውለድ የተሳናቸው ሴቶች በጀርባቸው አዝለው ስዕለት በተሳሉ ጊዜ የተዘጋው ማኅፀናቸው ይፈታል። ያሰቡትን የፈለጉትን ወንድም ሆነ ሴት ልጅ ይወልዳሉ። በገዳሙ ክልል ከሚገኘው ገርገራ ከተባለው ከተማ የሚኖሩ አንዲት እናት መክነው ይኖሩ ስለነበረ ወደ እመሙዝ ገዳም እየወረዱ ለቅድስት ፍቅርተ ክርስቶስና ለኪዳነ ምሕረት ቤተ ክርስቲያን ልጅ እንዲያገኙ ብዙ ጊዜ ደከሙ። ስለታቸው ባለመሰማቱ ተስፋ ቆርጠው ለተቀመጡ ቅድስት ፍቅርተ ክርስቶስ ልጅ የምትሰጠው በእጁ የተከለችውን ደንገል ወይም ቅድስት ፍቅርተ ክርስቶስ ጭራ የተባለውን ሲያዝሉ ነው እየተባለ ሲነገር ሰምተው የካቲት 29 ቀን የቅድስት ፍቅርተ ክርስቶስ የዕረፍቷ መታሰቢያ በዓል በሚከበርበት ጊዜ ወደ ገዳሙ ወርደው የቅድስት ፍቅርተ ክርስቶስ ጭራ የተባለውን ተክል ወገባቸው አዝለው ከተሳሉ በኋላ ብዙ ጊዜ ደክመዋልና በተስፋ መቁረጥ አነጋገር እንግዲህ ቅድስት ፍቅርተ ክርስቶስ ልጅ የሰጠሽኝ እንደሆነ የዛሬ ዓመት 5 ሳንቲም አመጣለሁ እያሉ እያፌዙና እየተገዳደሩ ከጓደኞቻቸው ጋር ተራራውን ወጥተው ከቤታቸው ደረሱ። ቅድስት ፍቅርተ ክርስቶስም ስለታቸውን ሰምታ ሳትውል ሳታድር መንታ ልጅ ሰጠቻቸው። እስመ አልቦ ነገር ዘኢሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ልመኗ በረከቷ በሁላችን በሕዝበ ክርስቲያን ላይ ለዘላለም ጸንቶ ይኑርብን፣ አሜን። እናታችን ቅድስት ፍቅርተ ክርስቶስ ምልጃ ጸሎቷ አይለየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።